የኢትዮጵያና ሩሲያ ፌዴሬሽን ምክር ቤቶች የሀገራቱን ግንኙነት ይበልጥ ማጠናከር ያስችላል የተባለለት ውይይትን አድርገዋል። ውይይቱም በተለይም በሀገራቱ የፌዴሬሽን ምክር ቤቶች ያላቸውን ግንኙነት በልምድና በ technical ድጋፍ በማጠናከር ፓርላሜንታዊ ዲሞክራሲን ለማስተዋወቅ እንደሚያግዝ ታምኖበታል።
በፓርላመንታዊ ወይም በሁለቱ ምክር ቤቶች፣ በራሻ የላይኛው ምክር ቤትና በኢትዮጵያ የላይኛው ምክር ቤት፣ የላይኛው ምክር ቤት ማለት በእኛ ሀገር ተጨባጭ ሁኔታ የፌዴሬሽን ምክር ቤት ነው። ስለዚህ በምክር ቤቶቹ መካከል ስለሚኖረው ግንኙነት ነው ፓርላሜንታሪ ዲፕሎማሲ ማለት ነው። ስለሆነም እግረ መንገዱን ደግሞ ፓርላማ ለፓርላማ መገናኘቱ ብቻ ሳይሆን በኢኮኖሚ ጉዳዮች እንዴት ነው የምንገናኘው፣ የራሽያ ኢንቨስተሮች ኢትዮጵያ ውስጥ እንዴት invest ያድርጉ፣ ኢትዮጵያ ያላትን potential ማስተዋወቅ ነው በወሳኝነት። ኢትዮጵያ ያላትን እምቅ አቅም ለምሳሌ በ power፣ በ energy፣ በማዕድን ስራዎች ላይ ራሻዎች ትልቅ ልምድ ያላቸው ናቸው።
ሀገራቱ በባለብዙ ወገን የፓርላማ ትብብር መድረኮች ላይም እርስ በርስ በመደጋገፍ የጋራ ፍላጎቶቻቸውን ማሳካት ላይ የሚያግዝ ውይይት ስለመደረጉ ነው የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የተናገሩት።
የኢትዮጵያ ፌዴሬሽን ምክር ቤትና በሩሲያ ፌዴሬሽን ምክር ቤት መካከል ያለው ግንኙነት more እንዲጠናከር፣ በዓለም አቀፍ ፓርላማዎች ህብረት ላይ የሚኖረን ትብብርና ተሳትፎ እንዲጠናከር፣ በባለሙያዎች ደረጃ፣ በምክር ቤት አባላት ደረጃ የ capacity building የመስጠት፣ አቅም የመገንባት፣ የምክር ቤት አባላትን ወደ ኢትዮጵያ መጥተው ልምድ እንዲወስዱ፣ ይህ ብቻ ሳይሆን region to region ግንኙነት፣ ለምሳሌ የራሻ ክልሎችና የኢትዮጵያ ክልሎች ግንኙነት እንዲፈጥሩ ይፈለጋል። ወደፊት በጋራ የምንሰራበት ሆኖ የአዲስ አበባ ከተማና የሞስኮ፣ የአዲስ አበባ ከተማና የሴንት ፒተርስበርግ ከተማ ወዳጅነት፣ እህትማማችነት እንዲፈጠር ፍላጎት አላቸው።
የሀገራቱን ግንኙነት በንግድና ኢንቨስትመንት ወደ ላቀ ደረጃ ማድረስ የውይይቱ አጀንዳዎች የነበሩ ሲሆን፣ ይህም የሁለቱንም ሀገራት ተጠቃሚነት እንዲያረጋግጥ የሚጠበቅ ነው። በተለይም በብሪክስ ማዕቀፍ ውስጥ የጋራ ተጠቃሚነትን ለማረጋገጥ አዲስ እድል ስለመሆኑ ደግሞ የሩሲያ የፌዴሬሽን ምክር ቤት አፈ ጉባኤ ቫሌንቲና ማትቬንክ ተናግረዋል።
То, что Эфиопия стала полноправным членом.
ኢትዮጵያ የብሪክስ አባል ሀገራትን በሙሉ አባልነት የተቀላቀለች ሀገር ነች። ብሪክስ ደግሞ የሀገራትን ትስስር፣ የኢኮኖሚ ተጠቃሚነትን ማረጋገጥ እንዲሁም በሀገራቱ መካከል የሚደረጉ ግንኙነቶችን ማጠናከር ላይ የተመሰረተ ነው። በዚህ ውስጥ የኢትዮጵያ ወደ ቡድኑ መቀላቀል በመተማመን ላይ የተመሰረተ የጋራ ተጠቃሚነትን የሚያረጋግጥ ነው።
Каждой страны для взаимовыгодного сотрудничества.
ለ2 ቀናት ይፋዊ የስራ ጉብኝት አዲስ አበባ የሚገኙት የሩሲያ ፌዴሬሽን ምክር ቤት አፈ ጉባኤ ቫሌንቲና ማትቬንክ ከአፈ ጉባኤ አገኘሁ ተሻገር ጋር በነበራቸው ቆይታ የኢትዮጵያን ፈጣን ለውጥና የኢትዮጵያ ለውጥ ፈጣንና በአህጉሪቱ እንዲሁም በዓለም አቀፍ ደረጃ ያላትን ተጽዕኖ የሚያጎላ መሆኑን ነው ያስረዱት።
Превосходительство, глубоко уважаемый господин.
በኢትዮጵያ ለተደረገልን ደማቅ አቀባበልና የውይይት ጊዜ ምስጋናችንን እናቀርባለን። ውብና በፈጣን እድገት ላይ ያለች ሀገር ናት ኢትዮጵያ። ይህ ብቻ ሳይሆን የብዝሃ ባህልና ታሪክን ባለቤት ናችሁ። በትላንትናው ዕለት ከኢፌድሪ ጠቅላይ ሚኒስትር አብይ አህመድ ጋር በነበረን ቆይታ ለኢትዮጵያ ለውጥና እድገት የሚተጉ መሪ እንደሆኑ ተገንዝበናል። በዚህም አዲስ አበባ ኢትዮጵያ በፈጣን ለውጥ ውስጥ የምትገኝ፣ በአህጉሪቱ ብቻ ሳይሆን በዓለም አቀፍ መድረክም ወሳኝ ሀገር መሆን ችላለች።
С первых минут пребывания на вашей замечательной земле.
ታሪካዊ በሆነው የሁለቱ ሀገራት ግንኙነት ሩሲያ ለኢትዮጵያ በትምህርት፣ በቴክኖሎጂ፣ በጤና፣ በኢነርጂ ዘርፍ፣ በኢንፎርሜሽን ደህንነትና የመገናኛ ቴክኖሎጂ መስክና በባህል ግንባታው እያደረገች የቆየችውን ትብብርና ድጋፍ አጠናክራ እንደምትቀጥል አረጋግጣለች።
ራሽያና የኢትዮጵያ ግንኙነት ታሪካዊ ነው፣ ቅርበት አለው። ነገር ግን ይህን ግንኙነታችን በንግድና ኢንቨስትመንት ወደ ላቀ ደረጃ ማድረስ ይገባናል የሚል ሀሳብ አለ። ስለዚህ የኢትዮጵያ ንግድ ምክር ቤትና የራሽያ ንግድ ምክር ቤቶች በጋራ መስራት ይፈልጋሉ። ስለዚህ በርካታ ግንኙነቶች አሉ። እሱን አጠናክሮ መቀጠል እንደሚገባ ያላቸውን ፍላጎት ነው እያሳሰቡ።
በሁለቱ ሀገራት የተጀመረው ፓርላሜንታዊ ትብብር ወደ ላቀ ምዕራፍ ለማሸጋገር ሩሲያ ድጋፍ እንደምታደርግም ነው የገለጹት። በውይይቱ ላይም የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ከሩሲያ ፌዴሬሽን ምክር ቤት አፈ ጉባኤ ቫሌንቲና ማትቬንኮም የክብር ኒሻን ተበርክቶላቸዋል። የክብር ኒሻን ሽልማት ኢትዮጵያ የፌዴራል ስርዓት መከተል ከጀመረችበት ጊዜ አንስቶ ለኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ ሲሰጥ ይህ የመጀመሪያው ነው።